ሰላም ሰላም፣ የከፍ ያለው ዩቱብ ተከታታዮች፣ በዓለም ዙሪያ ያላችሁ ኢትዮጵያውያንና ኤርትራውያን ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ከረማችሁ እላለሁኝ። በፊታችሁ ያለሁት ያፌት ነኝ። ዛሬም እንደተለመደው ደግሞ አንድ ዛሬ ለየት ያለ እንግዳ ይዤላችሁ መጥቻለሁ። በዚህ social media የምትከታተሉ ወንድሞችና እህቶች አንዳንዶች comment ያለውና ያፌት አገልግሎት አቆመ እንዴ ምናምን የሚልም ነገር አለና እኔ አላቆምኩኝም፣ ግን በዚህ ሚዲያም ላይ በሚነሱ በሚጠየቁ ሰዎች አማካኝነት የተለያየ ትምህርት ታገኛላችሁ ከሚለው ከዛን አቅጣጫ ነው ይህን ስራ የምንሰራውና ዛሬም ከእንግዳ አድርጌ ከማቀርበው ሰው ከህይወቱ አጠቃላይ ከምጠይቀው ጥያቄዎች በመነሳት ጥሩ ትምህርት እንደምታገኙ አምናለሁኝ። እንግዲህ ከማስተዋወቄ በፊት አንድ ዝማሬ እንዲዘምርልኝ እፈልጋለሁ። እባክህ አንድ ዝማሬ፣ ከዛ ወደ ማስተዋወቅ ገባለሁኝ።
እሺ፣ ሰላም ይብዛልህ። ራሴን ከማስተዋወቄ በፊት ዝማሬ እንድዘምር ነው እድሉን የሰጠኝ፣ አመሰግናለሁኝ። ከሁሉም ይቀድማል። እንግዲህ እኔ ህይወቴን ከለወጠው እግዚአብሔርን ከማመስገን የምነሳው ዝማሬ ነው ውስጤ ላይ ብዙ ጊዜ ህይወቴን የለወጠውን መዝሙር ትንሽ ዘምራለሁ። መዝሙር በመንፈስ ነው እንግዲህ በድምፅም አይለካም። ያም ሆኖ እዘምራለሁ ማለት ነው። እወድስሃለሁ በዜማ፣ እወድስሃለሁ በቅኔ፣ እወድስሃለሁ በዜማ፣ እወድስሃለሁ በቅኔ፣ የምስጋናዬ የአምልኮዬ መዓዛ ይክበብ። እንዲህ ነው ብዬ በቃል ያልገልጽ አባ አባ ልዩ ነህ። የምስጋናዬ የአምልኮዬ መዓዛ ይክበብ። እንዲህ ነው ብዬ በቃል ያልገልጽ ኢየሱስ ልዩ ነህ።
Wow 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 wow! ድንቅ ነው። ጌታ ኢየሱስ ይባረክ።
አሜን።
በጣም ደስ ብሎኛል። ዛሬ እንግዳዬ አስናቀ ቱፋ ይባላል። ራስን እስኪ አስተዋውቅልኝ ለተመልካቾቻችን።
እንግዲህ ያው ራስን ማስተዋወቅ ከራስ ነው የሚጀምረው። ራስ ስለሚል ጥያቄው በራሱ ራስ ተኮር ስለሆነ ጥያቄው ከእኔ ከራሴ ነው የሚጀምረው። አስናቀ ቱፋ እባላለሁኝ። እስከ አያት መጥራት ካስፈለገ አስናቀ ቱፋ ያደቴ እባላለሁኝ። እንግዲህ ስሜ ይህን ይመስላል። የተወለድኩትና ያደግኩት በኦሮሚያ ክልል አርሲ ዞን ሽርካ ወረዳና ሶሌ ነጌሌ ቀበሌ የሚባል ገበሬ ማህበር ውስጥ ነው ያደግኩትኝ። ይህን ይመስላል።
Wow መልካም። ተመልካቾቻችን እንደሰማችሁት አስናቀ ቱፋ ያደቴ ይባላል። መቼም መግቢያዬ ላይ አንድ ዝማሬ እንዲዘምር ሳደርገው ከዛም ደግሞ ራሱን ሲያስተዋውቅ የማን ወንድም እንደሆነ ይገባችኋል። አስናቀ ቱፋ የከፍ ያለው ቱፋ ወንድም ነው። ዛሬ ከእሱ ጋር ቆይታ ይኖረኛል። አስኔ ሰላም ነው?
እግዚአብሔር ይመስገን ደህና ነኝ።
ሁሉ ደህና ነው?
በጣም በጣም አሪፍ።
አገልግሎት መልካም። ከፌን ሳገኘው ዲያቆን ነበረ። የቀሳውስት የሚለበሰውን ረጅሙን ልብስ ለብሶ የዛሬ 8 ወር 9 ዓመት አካባቢ እኔ ወንጌል እያሰራጨው tract እየበተንኩ እየመሰከርኩኝ ልክ እሱ ጋር ደርሼ ያን tract ሰጥቼው ወንጌል ስመሰክርለት ቆይና ወንድሜ ላውራህ ብሎኝ ለካሱ እዛው ሆኖ ጌታን አግኝተው ነበረና ዲያቆን ነበረ። በዲቁንና ረጅም ዓመት ሰርቷል። ያው ብዙ ዋጋ እንደከፈለም አውቃለሁና አስናቀስ ዲያቆን ነበረ?
ያው አስተዳደጋችን በቤተ ክርስቲያን ነው እና ይህን የድቁናውን ዘርፍ በዚያን ጊዜ በሰንበት ትምህርት ቤት ዙሪያ ያለውን ሂደት ነበር የማጠነጥነው።
በድቁናው ዓለም ያለውን እውቀት ሁሉ አውቃለሁ። እንግዲህ በዚያ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ዲያቆን ውዳሴ ማርያምን ተምሮ እያንዳንዱን በቤተክርስቲያን የሚሰጡ ትምህርቶችን ተምሮ ለድቁና የሚያበቃው እውቀት ሲኖረው ጳጳሱ ጋር ሄዶ፣ ያኔ የሀገረ ስብከቱ ጳጳስ አቡነ ናትናኤል ነበሩ። እዛ ሄዶ በሚሰጠው ካርድ ነው ዲያቆን ነው ተብሎ የሚባለው እንጂ ትምህርቱን ስለተማረና እውቀቱን ስላወቀ ዲያቆን ነው የሚባል ስልጣን አይኖረውም። እኔ ያው በእውቀት ደረጃ አውቃለሁ። ያንን ካርድ ባለመቀበሌ ዲያቆን አይደለሁም ማለት ነው።
ስለዚህ በዛ በኦርቶዶክስ ቤተክርስቲያን ውስጥ ልክ እንደ ከፍ ያለው ያደግህ አጠቃላይ ያለው በኦርቶዶክስ ውስጥ ያለውን አስተምሮ፣ ያለውን የእምነት ልምምድ፣ አጠቃላይ ያለውን ነገር በደንብ የምታውቅ እውቀት ያለ ሰው ነህ ማለት ነው። ድቁና ያላገኘኸው ባልከኝ መልኩ ስለሆነ እንጂ አጠቃላይ የዲያቆንነት እውቀቱ እኔ ጋር አለ እያልከኝ ነው።
አዎ፣ በደንብ።
ቅዳሴ ምናምን ትሞክራለህ? ትቀድስ ነበር?
አዎ፣ ሁሉም የሚችሉትን ነገር በጣም በመቆምም ቤተክርስቲያን ውስጥ የሚደረጉ ስርዓትን በመጠበቅም፣ እውነት ለመናገር በቃ አይሁድ ክርስቶስን በሕግ ይከሱት እንደነበረ ከቤተክርስቲያን ትእዛዝ ውጭ ያለውን ሰውም በመክሰስ እታወቅ ነበር። በዚያን ጊዜ አንድም ሰው ቤተክርስቲያን ከምታስተላልፈው ትእዛዝ ውጭ በቤተክርስቲያን ከተጻፉ የቤተክርስቲያን doctrine፣ ዶግማም ቀኖናም ብቻ ቤተክርስቲያን ትመራባታለች ተብሎ በሚባለው ነገር ውስጥ በዛ ተላልፎ ያለን ሰው ሁላ እቃወም ነበረ እና ሁሉንም ነገር እጠብቃለሁ።
ስለዚህ ያኔ ደንበኛ ሙሴ ነበርኩ እያልከኝ ነው።
በደንብ።
ቀጥሎም ደግሞ እንደ ጳውሎስ አሳዳጅ ነበርኩ እያልከኝ ነው።
አዎ፣ በደንብ በደንብ። እንደውም ካነሳህልኝ አይቀር በነበርኩበት ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አሁን ሲበራልኝ እንጂ ድሮ ላይ የነበርኩበት ጨለማ ራሱ ብርሃን ነበር ይመስለኝ። ለካ ጨለማ ለጨለማ ብርሃን እንደሆነ ነው የሚያስበው። አሁን ሲገባኝ ነው ጨለማና ብርሃን ልዩነቱ ገባኝ። እና እዛ ሆኜ ኢየሱስ የሚባለውን በነጠላ ራሱ ኢየሱስ የሚለውን ስም የሚጠራብኝ ሰው ኢየሱስን ያዋረደው፣ ያቃለለው፣ ከስሙም የቀነሰበት፣ ከማዕረጉም ያወረደበት ያክል ይሰማኝ ነበር። እና እንዴት ኢየሱስ ብሎ በነጠላው ጓደኛው ነው፣ እኩያው ነው፣ አብሮ አደጉ ነው እያልኩ እል ነበር። እና በእንደዚህ ያሉ ጥያቄዎች ብዙ ሰዎችን እፈትናለሁ። ከመቃወም አልፌ በስሙም ጭምር ጸጉር ሰንጣቂ በለኝ በቃ በአጠቃላይ ጸጉር የምሰነጠቅ በሃይማኖት ጉዳይ የሚመጣን ነገር እያንዳንዷን በአራቱም ማዕዘን መዝኜ አይቼ ካልሆነ በስተቀር እውነት ነው ብዬ አልቀበልም።
ኢየሱስ ማን ብሎ እንዲጠሩት ትፈልግ ነበር? ኢየሱስ ሲባል
አሁን ከገባኝ በኋላ መቼም
ያን በነበርክበት ጊዜ
ያን ጊዜ በነበርኩበት ጊዜ
ያው በዛ ቤተክርስቲያን ብዙ ጊዜ ለመሰል በዛ ቤተክርስቲያን ብዙ ጊዜ ወይ እግዚአብሔር አብ እና አብ እግዚአብሔር የሚለው በደንብ በተደጋጋሚ ይጠራል። ያው እግዚአብሔር አብ ይጠራል። ከዛ ማርያም የሚልና ያው መላእክቶች ናቸውና ኢየሱስ የሚለው ስም በዛች ቤተክርስቲያን እንደውም ጎልቶ አይታወቅም። ኢየሱስ ካልክ እንደውም መናፍቅ ወይም ጴንጤ ተብሎ ነው የሚቆጠረው ስለሚባል ነውና ከስሙ ካለኝ ክብር የተነሳ ማንም ኢየሱስ እንዲሉ አልፈልግም ስላልከኝ ነው። ምናልባት ማበለው እንዲጠሩ ትፈልግ ነበር የሚለው
እንዲህ ነበረ። አሁን ኢየሱስ የሚባለውን ጌታ ለእኔ አሁን መድኃኒት ነው። የስሙ ትርጉም መድኃኒት ነው እና የዳንኩበት ስለሆነ አሁን ኢየሱስ ስለው በራሱ መድኃኒት እየተጠቀምኩ ነው፣ በሁለንተናዬ ላይ፣ በነፍስ በመንፈሴና በስጋዬ ላይ ማለት ነው። ይህን መድኃኒት እየተጠቀምኩ አሁን ነፃነት አለኝ። በዚያን ጊዜ ግን ኢየሱስን ማክበር የሚመስለኝ ነገር የነበረው አምላካችንና መድኃኒታችን ኢየሱስ ክርስቶስ መድህን ዓለም ካላሉ ያከበሩት አይመስለኝም። እና ይህን እስኪሉ ድረስ ኢየሱስ የሚባለው እንደውም እነሱ ጴንጤ የሚባሉ ሰዎች ኢየሱስ የሚባልን ነገር አምላክ አላቸው፣ አጋንንት ነው፣ እነሱ ኢየሱስ የሚሉት ሌላ አጋንንት አለ ይላሉ። የሚገርመው ነገር አሁን መጽሐፍ ሲገባኝ ነው ከስሙ ሁሉ በላይ ያለውን ስም ሰጠው የሚለውን ፊልጵስዩስ ላይ ያለውን መልእክት ምን አይነት ስም ከስም ሁሉ በላይ ይህ ስም፣ በሌላም በኩል እንግዲህ አንድስ እንኳን የሚያውቀው ስም የለም ይላል። ልብሱ በደም የተረጨ ነው፣ ስሙም የእግዚአብሔር ልጅ ነው የሚለው ኢየሱስ የሚባለው ስም ነው። እና አሁን ሲገባኝ አሁን ነው ኢየሱስን እያከበርኩ ያለሁት ብዬ አስባለሁ። እና አምላካችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም ካላልኩት በስተቀር በሚገርም ሁኔታ ፊደል እንኳን መድኃኔ ዓለም ካላልኩኝ መድኃኔዓለም ብል በራሱ አንድ ፊደል ካጎደልኩኝ ኢየሱስን የጠራው አይመስለኝም ነበር። ኢየሱስ ፊደል አይደለም፣ መንፈስ ነው፣ ሕይወትን ይሰጣል። አሁን ሲገባኝ እንደዛ ነው እና እንደዛ ነበር እንዲባል ፈልግ የነበረው።
መልካም፣ ጌታ ይባርክ።
አሜን።
አስኔ የከፍ ያለው ታናሽ ነው ታላቅ?
እንግዲህ ያው
በስጋ
በስጋ ብዙ ሰዎች እሱ ታላቅ እንደሆነ ያስባሉ። ይህን ስል እኔ ነኝ ወይ እሱ ታላቅ መልሱ ተመልሷል ብዬ አምናለሁ። እሱ ታላቅ እንደሆነ ያስባሉ ስል ስለዚህ ታላቅ ማን እንደሆነ መልሱን ተናግሬያለሁ። ያው በቤተ ክህነት ስናድግ አንዳንዴ እንደዚህ ነው ንግግር ያስተማረን ቤተ ክህነት። መልሱ ተመልሷል ብዬ አምናለሁ።
መልካም። እሺ። ስለዚህ አድማጮቼ እንደምትመለከቱ ታላቁ እኔ ነኝ እያለ ነው። በጣም የሚገርም ነገር በጣም የቅርብ ሰዎችም ጭምር በጣም ስለምትመሳሰሉ እኔ በግሌ አስታውሳለሁ። የዛሬ 5 ዓመት ምናምን ይመስለኛል አዳማ ላይ እያመለካችሁ እኔ ጋር የነበረውን ሕዝብ ይዤ በምናምን መኪና መተን በጋራ አምልከን ነበረ እናንተ ጋር እና እዛ የሚያዘምሩ ልጆችም ሌሎችም ጭምር ወጣ ስል እንዲጠርተው ለምን አትመክረውም ከፊ በጣም ወፈረ ምናምን ነገር እና ደግሞ ቁመትም ጨመራሉኝ እና በጣም ነው የምትመሳሰሉት።
እውነት ነው፣ እውነት ነው።
ወደ አጋጣሚ ምናልባት ያጋጠመ ነገር ካለ እመጣለሁ። ስለ አጋጣሚዎች ግን በስጋ ታላቁ ነህ። ወደ ጌታ በመምጣትስ አስኔ እንዴት ቅድም ስትለኝ እንደነበር ሙሴ ነበርክ። እንደው ከኦርቶዶክስ ቤተክርስቲያን ስነ ስርዓት ዝንፍ የሚል ሰው ካለ ደንበኛ ከሳሽ ነበርኩ ወይ ደግሞ አይሁድ ነበርኩ፣ ያው በመክሰስ ስለሚታወቁ ከሳሽ ነበርኩ ብለኸኛል። የአስናቀ ደማስቆ የት ነው? መቼም እያንዳንዳችን የራሳችን ደማስቆ አለብን ጌታ የተገናኘበት እና ወንጌል እንዴት ሰማህ? እንዴት መጣህ? ማን መሰከረልህ?
በጣም ግሩም ነው። መዳኔን ሳስበው በጣም እገረማለሁ። መቼም የእግዚአብሔር ፍለጋ በዚህና በዚያ ተብሎ ሰዎች ገምተው ሊያገኙት አይደለም የሚችሉት። ግን መዳኔን ሳስበው ወደኋላ ሳስበው እንዴት ያለውን ሰው እግዚአብሔር ወደ ሕይወትና ለብዙዎችም የሕይወት መንገድ ሊያደርገው እንደሚያስብ ሳስብ እግዚአብሔር በምሕረቱ ባለጸጋ ነው። እውነት ነው። ወንጌልን ስሰማ አስቸጋሪ ከሆነ ማንነት ውስጥ ነው እንዳልኩ የቤተክርስቲያንን ስርዓት በማድረግ ነው ጽድቅ አለ ብዬ የማስበው። ቤተክርስቲያን የሚገባኝ ያለው ሶስት ክፍል ያለው ግድግዳ የካህናት የወንዶች እና የእናቶች ወይ እህቶች መሳለሚያ በር እንደሆነች ነው ማመን የነበረው። እና በዛን ጊዜ ወንጌል ስሰማ ሰምቼ ራሱ ለመቀበል በጣም 3 ዓመት ፈጅቶብኛል። ምናልባት ከፌ ጌታን አውቆ ስታገኘው ራሱ 9 ዓመት ሆኖሃል ቅድም ስትናገር አይደል? ከዛ በፊት የ4 ዓመት ልዩነት ነው። እንግዲህ በዛ መካከል እኔ ወንጌል ሰምቻለሁኝ። ሰምቼ እውነቱን ከተቀበልኩ በኋላ በልቤ የተቀበልኩትን እውነት ላልክደው መጽሐፍ ላይ ተጽፏል። መጽሐፉን ስመለከት ቀደህ አታወጣም ይለኛል ውስጤ። እዚህ ጋር ያለውን ክፍል ቀደህ አታወጣም ምን ታደርገዋለህ ይለኝ ነበር። ውስጤ ላይ የሆነ የሚናገር ነገር አለ። ሳነበው ያ እውነት ይሄ እኮ እውነት ነው፣ እውነትን ብትክድ እውነት ራሱን አይክድም ደግሞ ይለኛል መልሶ። ይሄ ወንጌል የመሰከረልኝ ወንድሜ ከፍ ያለው ነው። እና ወንጌል ሲመሰክርልኝ እኔና እሱ ስናድግ በመጀመሪያ ስናገር ጓደኛሞች ወንድም ሆነን ያደግነው በሰፈር። በዚህ አጋጣሚ ይህን ሚዲያ የሚከታተሉ ሰዎች የሚያውቁን ሰዎች ካሉ እንደነሱ ልጆች በሆናችሁ ይላሉ፣ ይናፍቃሉ። የእኛን አብሮ ተጣልተን ተኮራርፈን አናቅም። እኔ ታላቁ ነኝ። በአጠቃላይ እኛ ቤት ያሉ ሰዎችን ነው የምነግርህ። ቢመቱ ተመተው እያለቀሱ ለትእዛዝ ሲጠሩ አቤት ነው መልሳቸው ተብለው ሰርተው የሚገባውን ነገር ያደርጋሉና ስለሚያከብረኝም ጭምርም መሰለኝ ሊነግረኝ እያለ እየሳቀ ነው የሚነግረኝ። የእውነት ወንጌል ውስጡ ይዞ በምን እንዴት እንደሆነ አላውቅም፣ እየሳቀ የሚነግረኝ ነገር ግን ውስጤ ይቀር ነበር። እየቀረ ግን እልህ ውስጥ ገባ ነበር። ታናሼ ስለሆነ በታናሼ ላለመሸነፍ አንደኛ፣ ሁለተኛ የኖርኩበት የሃይማኖት ትግል የነበረው ስርዓት ውስጤ ላይ በዛ በኩል ካልሆነ ህይወት እንደሌለ ያመንኩበት አይነት ሁኔታ ውስጥ ነበርኩኝ።
ያንን ወንጌል ሲመሰክርልኝ በቀልድ እየመሰከረ እኔ ግን እልከኛ ነበር የምሆነው የነበረው። ያንን እውነት ውስጥ የቀርቶ ለእሱ ላለመሸነፍ ስል ግን እምቢል ነበር እና ወንጌልን ቀስ ብሎ መስክሮልኝ ሳልቀበለው ቀረውና አንድ ዓመት አንድ ቄስ ይዞ ወደ ገጠር መጣ። ገጠር ሲመጣ ከሀገራችን ማለትም ሽርካ ጎቤሳ ከምትባል ቦታ ላይ በሰንበት ትምህርት ቤት እኔና እሱ ባለንበት ቦታ ማንም ወጥቶ አያስተምርም። እኛው ነን የከበረ እንግዳ፣ አስተማሪ ወይ ዘማሪ ተብለን መድረክ የሚሰጠን ማለት ነው። ከዛ ስንመጣም በቤተክርስቲያን በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ መዝሙር እንሰራለን፣ እናገለግላለን፣ ካሴት እናወጣለን ብለን ነው ከዛ ስንወጣ የነበረው። አስታውሳለሁ እኔ 11ኛ ክፍል ስማር እሱ 9ኛ ክፍል ነበር የማረውና ግጥም ዜማ ሰራለሁ እና በጣም ስለምንዋደድም በቃ ከፌ እኔ አሁን ትምህርቴ ላይ ውጤት ስለመጣ ቀጥታ ወደ ዩኒቨርሲቲ በዛው እየተማርኩ ሄዳለሁኝ። አንተ ደግሞ 9ኛ ክፍል ስለሆንክ መንፈሳዊነትን በጣም ስለማከር ነው የምለው፣ ይቅርብህና እቺ 6 ግጥም ዜማ አለችኝ እኔ ጋ፣ እሷን ያዝና አዲስ አበባ ግባ መዝሙር ስራ፣ እኔ ከዚህ ቤተሰብን አሳምነን ብር ተቀብለን አንተ ካሴት ትሰራለህ። ካሴት መስራት በዚያን ጊዜ ትልቁ ግብ ነበረ። ህይወት የለም ዜማና ግጥም አለ ማለት ነው። እና ያን ነገር ይዞ ወደዚህ ሲመጣ አንድ ዓመት ሳልማር ነው እኔም አብሬ የመጣሁትኝ። እሱም የመጀመሪያው ቁጥር አንድ ካሴት በሲዲ ሳይሆን በካሴት ሰራ። ያንን የሰጠሁትን መዝሙሮች ደባልቆ አሸናፊ ገብረ ማርያም የሚባል ቄስ አለ። አሁን በእርግጥ ወንጌል የገባው ይመስላል። እሱም ጨመረለት ሰርቶ ያን ሲዲ ያን ካሴት ከለቀቀ በኋላ እኔም መጣሁ። እዚህ አብረን ገባን። ገዳማት እንሄዳለን አይቀሩን በቃ በመኪና ጉዞ ድግስ ተደግሶ አብረን እንሄዳለን። በዚህ አጋጣሚ ወደዚህ ከገባን በኋላ ወንጌል ገብቶታል። እሱ ለእኔ እንዲመሰክር ግራ ገብቶት ነው እንደው ወዲህም ወዲያም ይላል። እኔ ሲገባኝ ወደ ገጠር ነው የገባሁት። እንደ ስደት ቆጠርኩት እና ጠላው፣ ከእሱ ጋር መኖር ጠላው፣ አብሬ መብላትም ጠላው። አስታውሳለሁ ቤት እንዳይገባ በር ዘግቼበት ያስለቀስኩትን ሌሊት አስታውሳለሁ። በዚያን ጊዜ አቡነ ተክለ ሃይማኖትን ብዬ ወይ ማርያምን ብዬ ካልኩኝ እሰየፋለሁ እንጂ በጭራሽ ካልኩት ወደ ኋላ አልመለስም። እና ውጪ እንዲያድር ወስኜ እንግዲህ አዲስ አበባ ብርድ ታየዋለህ፣ ከመሸ በኋላ ነው፣ ከገዳም ገብተን ነው። እሱ እየሳቀ እየነጋገረኝ በር ዘጋሁበት እና
ገዳምም ጭምር አብረው እየሄደ ግን ወንጌልን ቀስ እሱ ይናገራል።
አዎ ገብቶታል። ለእኔም ቀልድ እንደ ቀልድ እያደረገ ይነግረኛል እንጂ መጽሐፉን ገልጠን ስናነብ እውነት ነው የነገረኝ ነገር እና ይስቃል። እውነት ነው ብሎ እንዳይነግረኝ ጥል ነው እዛ ጋ ያለው ነገር። አንድ ወንድም ብቻ ነው ያለው፣ እኔም ያለኝ እሱ ብቻ ነው ከእህቶች ውጪ ማለት ነው። ስለዚህ እሰስተዋለሁ፣ ይሰስተኛል። በዚህ አጋጣሚ እንዲያስቀይመኝ አይፈልግም። በዛ አጋጣሚ በር ዘግቼ ውጪ አስመሽቼዋለሁ። መጨረሻ 5-6 ሰዓት ይሆናል አላቅም፣ ከፍቼ አስገብቼዋለሁ ወደ ቤት። ያንን ባለመቀበሌ ወደ ገጠር ገባው። ቄስ ነው የመጣው አብሮት። ያ ቄስ መጥቶ ገጠር ታውቃለህ፣ ጥላ ስር ምኑ ያምራል፣ ቁጭ ብሎ ያወራ ነበረና ያ ቄስ ከነገረኝ የእግዚአብሔር ቃል ወር ከመጽሐፍ ቅዱስ ከነገረኝ ቃል ውስጥ የማይረሳኝ ነገር ከውስጥ የማይወጣ ነገር still አለ። ለሰዎች እንኳን ስመሰክር ከሱ ተነስቼ እመሰክራለሁ። ዛሬም ጳውሎስ እሱ ሌላ ወንጌል አይደለምና የሚለው ነገር ግን ብዙዎች የክርስቶስ ወንጌል ሊያጣምሙ የሚወዱ አሉ ይላል። እኛም ብንሆን ይላል ከሰማይ መላእክት እንኳ ቢሆኑ ከዚህ ከተሰበከላችሁ ወንጌል ሌላ የሚሰብክላችሁ ቢኖር የተረገመ ይሁን ይላል። እኛም ብንሆን ሲል መቼም ሐዋርያትን ነው፣ የወንጌል አስተማሪዎችን ነው፣ ክርስቶስን ደቀ መዛሙርት ነው። የሰማይ መላእክት ሲል መቼም እንግዲህ ጥልቅ መላእክት ካላለ የሰማይ መላእክት እነማን እንዲሁም የሚሆኑ አሰብኩት። ምን አእምሮዬን እንዳበራልኝ አላውቅም። እግዚአብሔር ይመስገን። ሳስብ የሰማይ መላእክት እነ ሚካኤል እነ ገብርኤል ማለት ነው አይደል? ጳውሎስ እንዴት ደፍሮ እንደዚህ ይላል ብዬ ደግሞ ሳስብ ለካ ጳውሎስ ከራሱ የሚያወራውን ይህን ከራሴ ነው ይላል። ከጌታ መንፈስ የሚያወራውን ደግሞ ይህን ደግሞ የጌታ መንፈስ ነው ይላል። ከጌታ ነው ምላችሁ ይላል። ሲመክር እንኳን ማለት የሚያስተምረውን ነገር ከራሱ ምክር ከእግዚአብሔር መንፈስ ምክር የሚያስተምረውን ነገር ይናገር ስለነበረ so ጳውሎስ የሚያስተምረው በእግዚአብሔር መንፈስ ነው። ሲገባኝ ኦ መንፈስ ቅዱስ ከሚካኤልም ይበልጣል፣ ከገብርኤልም ይበልጣል፣ ከሐዋርያትም ከደቀ መዛሙርትም ከገዳማት አሉ ተብሎ ከሚባሉ ድንጋይ ተንተርሰው ቆሎ ቀምሰው ከሚባሉ ሰዎችም እኔ ባገነንኳቸው ልክ ነው አሁን ያን ጊዜ የማስባቸው እና ከነሱም ስለሚበልጥ መንፈስ ቅዱስ የሁሉ ሕይወት አስተማሪ እንደሆነ ገባኝ። መጽሐፍ ቅዱስም ራሱ የተጻፈው በመንፈስ ቅዱስ ተመርቶ ነው ሰዎች የጻፉት መጽሐፍ ቅዱስን። እና ከዚህ ተነስቼ ሳስብ እና እነ ሚካኤልም እነ ገብርኤልም ሌላም ከተባለ በቃ አልኩ። ውስጤ ላይ ይህን ሀሳብ አመላለስኩኝ። ወደ ጌታ ልመጣ ወሰንኩኝ።
ጌታ ይባረክ።
አሜን።
ስለዚህ ከፌ የዘራብህ ዘር በጥያቄ እየፈጠረብህ ጥያቄ እየፈጠረብህ እሱ በሳቅ ይነግርሃል። ሄደህ ቃሉን ስታነበው እውነት ሆኖ ታገኛለህ። ከዛ በኋላ እጄን ለኢየሱስ ሰጠ ማለት ነው።
በሚገርም ሁኔታ ግን እኔ በጣም ጸሎት እንደሚሰራ የማምነው፣ ጸሎት ይሰራል ብዬ የማምነው እንዲህ ያደርገኝ ነበር። አንዴ ደብረ ዘይት እኖራለሁ። ይመጣና እየሳቀ እጁን ይጭንብኝና በሳቅ አሁን በቃ ቆርጦለታል እሱ አውቄዋለሁ። እኔም ገብቶኛል። ይህም ቄስ ነግሮኛል። እምቢም እንዳለል የገባኝ እውነት አለ። እንግዲህ ተረገመ ይሁን ተብሎ ተጽፎ ሌላ ነገር ካልመጣ ካልኩ እኔ በእርግጥም ካጋንንት ነኝ፣ ከእግዚአብሔር ጋር እየተጣላሁ ነው ብዬ ወስኛለሁ። ለእሱ ላለመሸነፍ ስል ግን እሱ ፊት እንደገባኝ አይነት ነገር act አላደርግም። ታናሼ ስለሆነ እንደ ይሄ ስጋ እኮ መጥፎ ነው፣ ግን እውነቴን ነው የምልህ መሸነፍ አይወድም እና በቃ እንዳልሸነፍ ብዬ ለሱ ግልጽ አይደለሁም። እና ይመጣል። አሁን እንዳልኩ ቅድም ላይ እንደ ጓደኛ ነው የምንታገለው። ጓደኛሞች በቃ አለን። ለምሳሌ እሱ ከብዙ ሰው ጋር እየሄደ እኔ ብቻዬን ብሄድ በፍጹም አይሄድም። እኔን ጠብቆ ከኔ ጋር ነው የሚሄደው። ከጓደኞቹ ጋር እንኳን ቢሆን እኔም ተለይቼ ብቻውን ትቼው ከሰው ጋር አንድ እየተጫወትኩ ላይ ነው አላደርገውም። እና እንደ በቃ አብረን ኳስ እየተጫወትን እየታገልን ነው ያደግነው። እና ያን ያህል ስለምንቀራረብ እጅ እየጫነ እየሳቀ በጌታ በኢየሱስ ስም ይላል፣ ስቀህ ውጣ ሁላ ይላል ማለት ነው። እና እኔም እንዳልጣላውም እየፈራ ነው የሚያደርገው። እና በዛ አይነት መልክ የሚጸልይልኝ ጸሎት ግን ይነካኝ ነበር። እኔን እሱ እንደፈራ እንዳከበረኝ ይገባኛል። የሚጸልየው ጸሎት ግን እኔን touch ይነካኝ ነበር ውስጤን ደስ የሚል ነገር ወደ ውስጤ ይገባ ነበር። እና ዛሬ ነው ለሱ የምናገረው። ለምን መሰለ፣ እንዲህ ነው ብለህ አንድን ሰው ካልከው ምናልባት መታበይ እንዳይመጣበት እፈራለሁ። ሰውን አስቀድመህ ካሞገስከው አውርደዋል። ብዙ መስራት ስለሚጠበቅበት ብዬ ዝም ነበር ምለው። ይኸው ዛሬ እንግዲህ ያው ምስጢሩን አውጥቻለሁ ማለት ነው።
ጌታ ይባረክ።
አሜን።
አዎ ገና ብዙ ታወጣለህ። ገና ብዙ ገና ብዙ ይወጣል። መልካም፣ እግዚአብሔር ይባረክ። ስለዚህ ከዛ ጊዜ ጀምሮ የመንግስቱ ሰራተኛ ሆንክ ወይም ደግሞ ጌታን አመንክ፣ ጌታን መከተል ጀመርክ ማለት ነው። ጌታ ይባረክ።
አሜን።
እንኳን ወደ መንግስቱ ቀላቀለ።
አሜን።
መልካም። እስኪ አሁን እንዲህ ልጠይቅ እስኪ፣ ሁለታችሁ በጣም ትመሳሰላላችሁ። በዚህ መካከል ያጋጠመህ እንደው የማትረሳው የምታስታውሰው ገጠመኝ አለ? እንደው በመመሳሰላችሁ ወይም ደግሞ የተለያየ ከተማ ስትሄድ ምናልባት አንተን ከፌ ብለው መጥተው ያወሩ ሰዎች፣ ያናገሩ ሰዎች እስኪ።
አዎ። አይ እንደውም ከተማ ብቻ አይደለም፣ በአካባቢያችን በራሱ እንደውም ዛሬ ዛሬ በውሎ ልንገርህ፣ አንድ ቦታ ላይ አንድ የሀገሬን ሰው አገኘሁኝ።
እሺ።
አብረን የተማርነው እኮ እና እሱንም ቢያገኘው በእርግጥ በእኔ ስም ነው የሚጠራው።
እሺ Okay።
አብረን ሁለታችንንም ያቀናል ማለት ነው። እና እኔ አስናቀ ነኝ፣ እሱ ከፍ ያለው ነው። ከፌ ነው ያለኝ ገና ሲያየኝ ማለት ነው። እና ያው ስለሚገባኝ ስለምንመሳሰል ያው ምንም አዲስ ነገር አይሆንብኝም፣ መስያቸው ነው እላለሁ። አንዳንዶች ደግሞ ይመጡና ገና ኦ ብለው ሊያቅፉኝ በጣም እንትን ሲሉ እኔ ስለማላቃቸው በቃ ወንድሜ ነው የምታውቁት ብዬ ቶሎ አስቀድሜ እነግራቸዋለሁ። ስመውኝ እንትን ካሉኝ በኋላ አይ እኔ አይደለሁም ብላቸው ምን ሊሰማቸው እንደሚችል ሳስብ አስቀድሜ ነው የምነግራቸው።
እሺ።
ገና አቅፎ ከፌ ብለው በደስታ መጥተውም ጥምጥም ሊሉብኝ የሚፈልጉ ሰዎች አሉ።
እሺ።
እኔን የማያውቁ ሰዎች፣ እሱን የሚያውቁ ሰዎች እና ወንድሙ ነኝ ነው የምላቸው ቶሎ ብዬ sorry ብለው ሰላም ብለውኝ ትመሳሰላላችሁ ምናምን ብለው የሚለዩበት አይነት አጋጣሚ አለ። በቅርብም አብረን እኔና እሱ ቁጭ ብለን ሻይ ቡና እያልን ከትናንት ወዲያ 2-3 ቀን በፊት ካፌ ሰዎች አዩትና አንተ ነህ እሱ ነው ካፌ ምናምን ብለው ጠየቁ ማለት ነው።
እሺ ሁለታችሁ አንድ ላይ
አብረን ቁጭ ብለናል። ሁለታችንም አንድ ቦታ ነን ያለ ነው። አንተ ነህ እሱ ነው ከፌ ምናምን ብለው አሉ። የዚህን እንቀራረባለን። ሰፈር ውስጥም እንደዚሁ ነው። ትንሽ ቆይተን ስላለን አሁን ከመጣን ከፌና አስናቀ ይላሉ። ስማችንን ያውቃሉ በደንብ፣ ግን መልካችን እንትን ስላለ አሁን physically ም ስለጨመርን እንለያይባቸዋለን፣ ያጡናል። አንተ ከፌና አስናቀ የሚሉበት አይነት አጋጣሚ አለና ይህን ይመስላል።
Wow መልካም። እንግዲህ አስንያው የእናንተን ቤተሰብ እድሉን አግኝቼ እዛም ድረስ ሄጄ ቤተሰቦቻችሁን አውቃለሁኝ። ያው father ንም mother ንም እንዲሁም የተወሰኑ አብዛኞቹን እህቶቻችሁን አውቃለሁና ድምፅ ላይ የሆነ ከቤተሰብ ይመስላል የሆነ ስታዜሙ፣ ምክንያቱም father ም ከዚህ በፊት ከከፌም ጋር አውርቻለሁ እና father ም ሲዘፍኑ አይቻቸዋለሁ ረገዳ ሲሉ፣ mother ም ደግሞ እዛ አጋጣሚ ሰርግ ላይም ሲዘፍኑ ሁለቱንም አይቻቸዋለሁ እና እንዲሁም ደግሞ አንዷ ነትንም አይቻለሁ ድምጻችሁና እንደው ከቤተሰብ ነው ይሄ ድምፅ፣ gift ነው?
እንግዲህ እንዴት እንደሆነ አላቅም። አስተዳደጋችን ብዙ በጭፈራ ውስጥ ነው ማለት ትችላለህ። እና ስለዚህ እዛ አካባቢ ያሉ ሰዎች አብዛኛዎቹ እንደዛ ናቸው። እንዴት እንደሆነ ለእኔም አሁንም ድረስ ግልጽ አይደለም። ግን እኛ ቤት ድምፅ ሁሉም ሰው አለው። በምንዘፍንበት ጊዜ የዘፈን ድምፅ እንዳልኩ ከከፌ ጋር ስለምንዋደድ አፋፍ የሚባል አለ መካከል ላይ ወንዝ፣ አንተም ሄደህ ስላየኸው እዛ አፋፍ ላይ ቆመን እየተቀባበልን ስንዘፍን ገበያተኛ ይቆምና አንደኛ እኛ ወንድሞች ወንድማማች ሆነን ተዋደን አንድ ላይ እንደዛ አለ ስምምነት እያደረግን እየተቀባበልን ስንዘፍን ሲያይ ደስ እያላቸው የእኛም ልጆች በማለት ፍላጎታቸውን ያንጸባርቃሉ። ሌላው ደግሞ እየተገረመ እስክናቆም ድረስ ቆሞ የሚሰማ ነበረ በዚያን ጊዜ። እንደውም እኔ አሁን ወደዚህ ስመጣ ወደ ወንጌሉ ነው ያመዘንኩትኝ። በዝማሬው ላይ ብዙ እንትና እያልኩ አለሁኝም። ከልምምድም የሚመጣ ነው። ደግሞም naturally እግዚአብሔር እያንዳንዱ ሰው የየራሱ ቅላጼና ድምፅ የሰጠው ነገር ስላለ በዛ ላይ ደግሞ ልምምድ ስታደርግ ድምፅ ይወጣል ብዬ አምናለሁ። እንደዛ ነው።
መልካም፣ ጌታ ይባረክ። እንግዲህ ተመልካቾቻችን ከአስኔ ጋር ባለኝ ቆይታ ጥሩ ነገር እየተማራችሁ ካለፈበትም ካጋጠመውም ከመጣበትም መንገድ ከሚናገረው ትምህርት እየወሰዳችሁ እንዳለ አምናለሁኝ። አስኔ፣ ወደ ጌታ እንደመጣህ በጣም ጸሎት ታበዛለህ እና ደግሞም ብዙ ከቃሉ ጋር ህብረት ከማድረግ ይልቅ እንደ አንዳንድ ነቢያቶች ጋር ሄዱ ጸጋ በመካፈልም እንደዛ የሰማሁት ነው ያበዛል የሚል ነገርም ሰምቻለሁኝ። በዚህ አጋጣሚ እንግዲህ እኔ ምን ብዬ አምናለሁኝ፣ ሁለቱም balance መደረግ እንዳለባቸው አምናለሁ። አሁን ግን ልክ አስኔም እንደ ከፌ በቃል ላይ ትኩረት ያደርጋልና ወደ ማስተማሩ እሱም እየገባ ነው የሚል ነገር ሰማሁኝ። እውነት ነው? ያው በስነ መለኮቱ አገላለጥ ወይም ደግሞ የስነ መለኮት አስተማሪዎች እንዲህ የሚሉት ነገር አለ። አንዳንድ ሰዎች በቃ መንፈሱ ካለ መንፈሱ ብቻ ከመንፈሱ ከኔ ጋር ይሁን ምናምን ብለው በቃ እንደው ሀሌሉያን ብቻ የሚያበዙ እንደዚህ አይነት እንደው miracle ኡ ላይ ወይ ደግሞ መገለጡ ላይ ብቻ የሚያተኩሩ ሰዎች አሉ። አይ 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 መጀመሪያ ቃል ነው፣ ከቃል በኋላ ነው ሌላው የሚመጣው ብለው ደግሞ የምን መንፈስ መንፈስ ነው፣ ቃሉ ላይ ነው ትኩረት ማድረግ ያለብህ ብለው ደግሞ ምንም በቃ መንፈስ እንደው manifest የማያደርግባቸው የሚመስሉ ግን በደንብ ቃሉን መናገር የሚችሉ ሰዎችም አሉ። ሁለት ጎራ አለ። ሌሎች ደግሞ አይ ሁለቱም መጠባበቅ አለበት የሚል መረዳት ያላቸው ሰዎች አሉና ግን አስኔ ወደ ጌታ እንደመጣ ነቢያቶች ላይ ብቻ ነበር የሚያተኩር የነበረው። አሁን ደግሞ ወደ ቃሉ ዞረዋል። ከከፌ ጋር ባለ ግንኙነት፣ አገልግሎት፣ ትምህርት የመጣ የተለወጠ ለውጥ ነው ወይስ እንዴት ነው? እስኪ በዚህ ዙሪያ ላይ ትንሽ ግልጽ አድርግልኝ እስኪ።
እንግዲህ አስቀድመህ ጥያቄ ስትጠይቀኝ አሉ ብለህ ስለነገርከኝ ከኔ እውነቱን ስትሰማ አሉ ቀርቶ ብሏል ብለህ ለሌላም ሰው እንደምታስተላልፍ ተስፋ አድርጋለሁ።
እሺ።
አሉ ያው አሉ ነው። እዛው አሉ ሆኖ ይቀር።
እንደውም በዚህ አጋጣሚ አንድ ጊዜ አቦ አሉ አሉ ብለህ ጠይቀው ከከፌ ጋር በማድረገው ቃለመጠይቅ comment ምዘን አሉ ታበዛለህ ምናምን ብሎ comment ሰጠኛ። ትንሽ አሳቀኝ። በጣም ነው የሳኩት። ለብቼ ለምንድን ነው እሱ ያው አሉ የሚባለው ሰዎች የሚሉህን እንዲህ ይላሉ የሚል ነገር ነው። በተጨባጭ ደግሞ search አድርገህ አጥንተህ ጥናት አድርገህ የምጠየቁ ጥያቄዎች አሉ። ግን ያው ሰዎች ከሚሉ ከነሰ ደግሞ የሚቀርቡ ጥያቄዎች አሉና ሰዎች እና አንዳንድ ሰዎች ካሉ ተነስቼ ነው የጠየኩህ።
እንግዲህ ከሰዎች ተነስቼ ደግሞ እኔ አልመልስም፣ ከራሴ ሕይወት እነግርሃለሁ ማለት ነው። ስለሰጠኝ እድል አሁንም በድጋሚ አመሰግናለሁ። በመጀመሪያ ወደ ጌታ እንደመጣው እውነት ለመናገር ትንቢት የሚባል ነገር አላውቅም። እውነቱን ስናገር ወደ ጌታ ስመጣ ይሄ በቃ እንደ ሃይማኖት የሰማሁት ቃል እንደ ጴንጤ ሃይማኖት አድርጌ የተቀበልኩ፣ በጎቼ ድምፄ ይሰማሉ እያለ የሚናገረውን የመጽሐፍ ቅዱስ ክፍል፣ አዎ እሱ ክፍል ላይ እኔ አሁን ሰማለሁ ማለት ነው፣ በቃ እግዚአብሔር ለእኔ ይናገረኛል ማለት ነው የሚል ነገር ውስጤ ላይ ነበር። እና እጸልያለሁ እግዚአብሔር እንዲናገረኝ። እኔ እንግዲህ የእሱ በግ ነኝ፣ ልጅ ነኝ። አሁን ከዚህ በኋላ ሃይማኖትን በሚመስል መልክ ነበረ እግዚአብሔር ጋር እንኳን ጸሎት ማድረግ የነበረው ባስተማሩኝ ሃይማኖት ስርዓት ልክ። እዚህም ስገባ ሃይማኖት አለ አይደል? ያን ጊዜ ህይወቱ የእግዚአብሔር ቃልና መንፈስ የሚባለው ነገር አይገባኝም። Already ጴንጤ ሆንኩ የሚለውን ነገር ነው። እና የገባኝንም ተቀብዬ ጴንጤነትም በራሱ አንድ መንገድ ነው ብዬ ነው አምኜ የገባሁት። ስለሆነ የዚያን ጊዜ ላይ ነቢያትን እንትን አይደለም አልሰማምም፣ የማየትም እድል አልነበረኝም። የሆነ ጊዜ ላይ ቲቪ መንፈሳዊ ቻናሎች እንዳሉ ሰማሁ። ስሰማ የነቢያትን ቻናል ማየት ጀመርኩ። አዲስ ሆነብኝ። ሰዎች በአጋንንት እንትን ሲሉ፣ አጋንንት ከነሱ ጮህ ሲወጣ፣ አንዳንድ ነገሮች ትንቢት ሲነገር፣ ስም ሲጠራ፣ የቤት ቀለም ጓዳ የለበሱት እንዲህ እያሉ ሲነገር በዚያን ጊዜ ልቀበል ትንሽ ግራ ገባኝ። እንደውም back ላደርጉላ ነበር፣ ማለት ጥንቆላ መንፈስ ሊሆን ይችላል ይህ ነገር፣ ድሮ ተነግሮኝ የለ ኢየሱስ የሚባል ግን ኢየሱስ ያይደለ አጋንንት ነው እነሱ የሚያመልኩት ጴንጤዎች ተብሎ የተነገረኝ ትምህርት ውስጥ ስለቀረ በቃ ይሄ ነገር ከጥንቆላ ጋር የተያዘ ነው ብዬ ፈራ ነበር። Still ይሄን ለማንም አላወራው by the way። እና ይሄንን ነገር እንትን እንዳልኩኝ ውስጤ ላይ በቃ እንትን እያለ በቃ ምንም የሚያስተምሩት የእግዚአብሔር ቃል ነው፣ የሚጸልዩት በኢየሱስ ስም ነው። እንግዲህ ኢየሱስ ተብሎ መልአኩ መጥቶ ለድንግል ማርያም ስሙን ኢየሱስ ትይዋለሽ ብሎ ከነገራት ውጪ ሌላ ስም፣ ይሄ ስም የስሙ ትርጉም መድኃኒት የሚል ስም የያዘው እሱ ካልሆነ ሌላ ኢየሱስ የሚል ስም ያለው አጋንንት ካለ ኢየሱስ የሚለው ስም ውስጥ ስለሆነ መድኃኒት ያለው ስለዚህ ሊያድን ይችላል ማለት ነው አጋንንቱም ብዬ ደግሞ ሌላ ጥያቄ አስገባሁኝ። ከራሴ ጋር ጥል ፈጠርኩ ማለት ነው። እና ወደ የት አዘነብላለሁ? በኢየሱስ ስም የሚደረጉ ተአምራትን ወደ መቀበል፣ አጋንንትም ቢሆን በማን ስም እንደሚወጡ ማርቆስ ወንጌል ላይ የተጻፈውን ቃል እያነበብኩኝ በስሜ አጋንንትን ታወጣላችሁ ያለ የሚለው፣ ስለዚህ በማን ስም ነው አጋንንት እያወጡ ያሉት እያልኩ ወደ መጽሐፉ ማትኮር ጀመርኩኝ። እና ስም ሲጠራ ቤት ውስጥ ያለው ነገር ተቀብተሃል፣ እንዲሆናል፣ እንዲህ ነህ ተብሎ የሚነገረውን ትንቢት ስሰማ አዎ ይሄ ነገር በቃ ይሰራል ማለት ነው ብዬ ወደ ነቢያቱ ፊቴን ማዞር ጀመር። ቀስ በቀስ ልክ ወንጌሉ እንደተቀበልኩት በማስተዋል ነው ወደዛም ፊቴን ሳዞር እንትን ያልኩት። እና እዛም ሲሄድ ያው ነቢያትን ፍለጋ ብዙ ከመሄዴ በፊት እንደነሱ እንደሆን ጸልይ ነበር። አሁን ሲገባኝ ግን ራሴን ያሳነስኩ መስሎ ታይቶኛል። ማለት እንደነሱ ለመሆን ማለት እንደሆነ ሰው ለመሆን ከማሰብ ይልቅ እኔ ሞዴል የሆነ ክርስቶስን መምሰልን፣ እንደተወደዱ እንደ እግዚአብሔር ልጆች እግዚአብሔርን የምትከተሉ ሁኑ አለ የሚለው። ስለዚህ ያንን ነገር መሆን መፈለግ ስችል፣ ሁለተኛ ልጅ ሆኜ ከልጅነት የሚበልጥ ስልጣን እንደሌለ ሳውቅ ከልጅነት የሚያንሰውን ስጦታ እንደ ትልቅ ነገር አድርጌ መጓጓት በራሱ ያለኝን የልጅነት ስልጣን የበታች እንዳደረኩ ያህል ይሰማኛል አሁን ላይ። እና ነቢያት ጋራ መሄድ የጀመርኩት ቀስ ብዬ ነው፣ እየሰማው እየሰማው ራሴ ናገረኝ እንደነሱ ልሁን እያልኩ ጸልዬ ቀስ ብዬ አንድ ሰው ጋብዞኝ ከሄድኩ በኋላ ጩኸቱ፣ ዝላዩ፣ ምኑ ሳበኝ ይዛለታ። ከዛ በኋላ ነቢያትን እፈልጋለሁ፣ እሄዳለሁ። የውሸትና የእውነት ትንቢት እንደሆነ መለየት የማልችልበት condition ውስጥ ገብቻለሁ። ያኔ በቃ ግራ ተጋብቻለሁ። እዚህ የሚለኝ ሌላ ነገር ነው፣ እዚህ የሚለኝ ሌላ ነገር ነው። ያው ከፌ ደግሞ አስተማሪም ስለሆነ የሚናገራቸው ነገሮች የትም church ሲሄድ እሱ የሚነግረኝ ነገር ትዝ ይለኛል እና ትዝ ይለኝ ስለሆነ ይመልሰኛል። እንደፈለገኝ ትንቢት እንዳልቀበል፣ ከእግዚአብሔር ቃል ውጭ የሆነውን ነገር አሜን ብዬ አሙቄ ያልሆነውን ነገር እንዳልቀበል ረድቶኛል። እንደው በዚህ አጋጣሚ የገጠመኝን ነገር እነግርሃለሁ። እንግዲህ ወንጌል እሰራለሁ እንደምታውቀው መስቀል አስሬ ነበረ የምንቀሳቀሰው ወንጌል ለመስራት። አንድ አራት ልጆች እኔ ጋር ጌታን የተቀበሉትን ይዤ ስሄድ አንድ የነቢያት አገልግሎት አለ ከናይጄሪያ መጥቶ ነው የሚያገለግለው ብለው አንድ ሆቴል አዳራሽ ይዘውኝ ገቡ። ይዘውኝ ሲገቡ ያው በዚያን ጊዜ የዚያን ጊዜ ላይ ትንሽ ትንቢትን እንትን የመስማት እንትን ቀንሷል። ይዛለታ አመጣና አየኝ። ያው መስቀሌ ግልጽ ነው፣ ይወጣ እንደዚህ ይታያል። ባየኝ ጊዜ ምንድነው እሱ እንደዚህ ነው ያለኝ፣ እናንተ አራታችሁ ልጆች አለ እንኳን ዛሬ መጣችሁ፣ እግዚአብሔር ከሞት ነው ያዳናችሁ አለ። አሁን ሲገባኝ እኔ ዘላለም ሕይወት ካገኘው ሞት የሚባለው ነገር ምንድን ነው እሱ እንግዲህ ገና ያኔ ለማዳ ጴንጤ ነኝ፣ ምንም እንትን አለ፣ ግን ከፍ የሚያስተምረውን ነገር እከታተላለሁ፣ እኔም አነባለሁ። እና እንኳን መጣችኋል፣ በተለይ አንተ አለኝ እኔን። አሁን ውስጤ ላይ የሆነ መንፈስ መጣብኝና አስቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ የሚል ነገር በኃይል ነው የመጣብኝ። ይህ እግዚአብሔር ድምፅ ነው። በቃሉ ሆኖ ሲናገረኝ በጣም ሐሴት አደርጋለሁ። እና ሲነግረኝ አሁን እንደዚህ ነኝ ያለኝ የእግዚአብሔር ቃል ያለኝን ያንን ነኝ ብዬ ወሰንኩኝ። አንተ በተለይ ከፊት ለፊት ትልቅ ጉድጓድ ተቆፍሮ አለው፣ ዛሬ ባትመጣ ትሞት ነበር ምናምን አለኝ። እሺ አልኩና ሄድኩ፣ ቀረብኩና የምናገረው ነገር አለኝ ብዬ mic ተቀብዬ፣ እነሱ በመስቀል አይተው ነው ትንቢት የተናገረኝ። እኔ ደግሞ የገባኝ እውነት ከጨለማ ወደሚደነቀው ብርሃኑ የጠራኝ እግዚአብሔር ስሙ የተባረከ ይሁን እና የገባኝን እውነት ሳልናገር አልወጣም ለዚህ ሕዝብ፣ ለሱ ክብር ለሱ ማዕረግ ብዬ ከራሴ ጋር ተጣለሁ ብዬ ይሄንን እውነት ሳልናገር ቦታ ነገን በእንደዚህ ያለ ትንቢት ብዙዎችን ትክክለኛ አገልግሎት እንዳገለግል ያጭበረብራል ብዬ በድፍረት ወጥቼ mic ተቀብዬ ኢየሱስ ያድናል አልኳቸው። የመጣውንም ድምፅ የእግዚአብሔር ቃል ሲናገር አስቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ይለናል። በሌላም ክፍል ደግሞ እንግዲህ ብርሃን አብርቶ ከእንቅብ በታች የሚያስቀምጥ ማን ነው? ለቤት ውስጥ ላሉ ሰዎች ሁሉ እንዲያበራ ከእንቅብ በላይ ያስቀምጣል እንጂ። ስለዚህ እኔ ላበራ የተጠራው ሰው ስለሆንኩኝ በፊት ለፊት ያለ ጨለማ ጉድጓድ ሁሉ ተዘግቷል። በሕይወቴ ላይ ሞትም ጨለማም የለም እና ትንቢት ለመናገር ያለ መጓጓት ልክ ነው። ትንቢትን መናገር በብርቱ ፈልጉ የሚል የእግዚአብሔርም ቃል ስለነበረ አልተሳሳትም። ነገር ግን አጣርቶ ማየት የሚባለው ውስጥ እንግዲህ እንድትገባ ብዬ ህዝቡን በዛ መንገድ ተናግሬ ወጣሁኝ። የጋበዘኝ ሰውዬ ግን በጣም አፍሮ ነበር። እንደምናገርም አስተምርም ነበር፣ ወንጌልም ሰራ ስለነበረ ደንግጧል እንዲህ ብሎ ትንቢት ሲናገር። ያን ተናግሬ ግን ይህ ሰውዬ ከስንት ዓመት በኋላ ከ3 ዓመት በኋላ ሌላ ጋር አገኘኝ church ውስጥ። አሁንም ትንቢት ሊናገረኝ ነው መሰለኝ፣ እኔ ረስቼዋለሁኝ። እንዲህ ጥምጥም በጠመጠሙት ውስጥ ነው አንተ የምትሰራው አለኝ። ምንም ምን አፌን እንደሞላው አላውቅም። እንዴት አወቅን ያልኩት። አሁን እንደ እግዚአብሔር ቃል ያልመጣብኝን ትንቢት ከእግዚአብሔር ቃል ጋር አነጻጽሬ ቃሉ የሚለኝን ያንን ሊያስረግጥልኝ የማይችል ትንቢት ለእኔ ትንቢት ነው ብዬ የማልቀበልበት ደረጃ ላይ ነው ያለሁት አሁን።
አዎ መልካም፣ ጌታ የተመሰገነ ይሁን።
አሜን።
በጣም በሳል ነገር ነው የተናገርከው። በነገራችን ላይ ተመልካቾቻችን ያው ከፌንም አሴንም ስለማቅ ለቤተ ክርስቲያን በተሰጡ ቢሮዎች ሐዋርያት፣ ነቢያት፣ ፓስተር፣ አስተማሪና ወንጌላውያን ወንጌል ያምናሉ። እንዲሁም ደግሞ በመንፈስ ቅዱስ የጸጋ ስጦታዎችም የሚያምኑ እና አምነውም በዚህ የሚያገለግሉ ናቸው እና ወደ ሌላ ጊዜ በስፋት እሱ እናወራዋለን። አሁን ጥያቄዎችን ወደ መጨረስ እየመጣሁ ነው። ግን አሁን እያገለገልክ ነው? የት ነው የምታገለግለው?
አሁን ያው አገልግሎት አገለግላለሁኝ። የማገለግለው ከከፌ ጋር ነው። በሱ ስር ሁሉን ነገር አደርጋለሁኝ። ይሄ እንግዲህ ወንጌል አስተማሪም ስለሆነ ከስጋ ያለ አገልግሎትና ከስጋ ያለ ክብራችን ጋር አይደለንም ያለ ነው። አሁን በመንፈስ ነው። እንግዲህ ከሱ የተማርኩትን ያንን ነገር ደግሞ በስራ ላይ ያውላለሁ። እንደውም ተማሪ አስተማሪውን ቢበልጥ ወይም ደግሞ አስተማሪውን መምህሩን ቢመስል ነው እንጂ መልካም የሚሆነው ከዛ ያነሰ ቢሆን ጥሩ እንዳይደል አውቃለሁ። እና አሁን ከእሱ ጋር ነው የማገለግለው በዚህ በአዲስ አበባ በቦሌም አካባቢ ጀሞም አካባቢ ላይ ባለ church፣ እንዲሁም ደግሞ አገልግሎቴን እኔ still በአዳራሽ በሆነ ክልል በአጥር አስቤውም አላውቅም። ከእሱ ጋር በማገልገሌ ብቻ አይደለም የምወሰነው። ወንጌል ላይ መንገድ ላይ ወንጌል እሰራለሁ። መኪና ውስጥ ምክንያት ፈልጌ ነው ወንጌል የምሰራው። ካፌም ስገባ አስተናጋጁን እኔ አስተናጋጅ ለእኔ ሻይ ሰጥታ እኔ ያንን ኢየሱስ እኔ ከምሰጠው ውሃ የሚጠጣ ለዘላለም ከቶ አይጠማም ብሎ የተናገረውን ያችም ሳምራዊት ሴት እንግዲያው ዳግመኛ ወደዚህ መጥቼ ውሃ እንዳልቀዳ ከዚህ ከምትለው ውሃ ስጠኝ ብላ ያንን የሕይወትን ውሃ ኢየሱስ እንደጠየቀች የሚያስችለውን ወንጌል ከእሷ ሻይ ሰጥቼ ከእኔ ደግሞ የሕይወት ውሃ ወንዝ ከሆዱ ይፈልቃል ተብሏል የተጻፈው። ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ ከሆዱ የሕይወት ውሃ ወንዝ ይፈልቃል የተባለውን ያንን ነገር ለእሷ ወይ ለአስተናጋጁ ለወንዱ ተናግሬ ካልወጣው በስተቀር ደስ አይለኝም። እና church ም ሲያምኑ የእኛ church ካልሆነ የሚል ገደብ አይደለም እኔ ጋ ያለ ወንጌል ስለሆነ ወስጄ ለእያንዳንዱ ለሚቀርባቸው ቤተክርስቲያናት እሰጣለሁኝ። እና እንደዛ ነው ወንጌል የማገለግለው።
መልካም፣ እንግዲህ አሴ እንዳለ እኔም አውቀዋለሁ። አንድ ስም ቅጽል ስም ሰማሁ። አስናቀ የሚለው ሰው ሰብስቤ የሚል ስም አለው። እስኪ ይሄ ሰብስቤ ለምን እንደተባለ ጠይቅልን፣ ለምን ነው ሰብስቤ የተባለው የሚል ነገር አለና ስም ሰብስቤ ተብሏል። ለምንድን ነው?
እንግዲህ ያው እንግዲህ ስምን ካወጡ በኋላ የስም ትርጉም የሚሰጡት ወላጆች ናቸው። ይሄን ስም ሲያወጣልኝ ለእኔ በስጋ ታናሽ ወንድም በመንፈስ ደግሞ መንፈሳዊ አስተማሪ መጋቢ የሆነ ከፍ ያለው ነው። ይህን ስም ሲሰጠኝ በወንጌል ላይ ካለኝ እንቅስቃሴ ነው። እውነት ለመናገር እኔ አይደለሁም የምሰበስበው፣ እግዚአብሔር ነው የሚጠራ። በፉጨት ነው። እንደውም እኔ ነኝ እግዚአብሔር በእኔ እየሰራ ያለው ሰው እንጂ እኔ አይደለሁም እየሰራው ያለሁት። እና ውስጤ ውስጥ ያስቀመጠ የማረካው ግን የምጠጣው እየጠጣሁት እርካታ የማይሰማኝ እየተጠማኝ እየጠጣሁት ማረካው የእግዚአብሔር ወንጌል መስራት ማለት ወንጌልን ለፍጥረት ሁሉ ማድረስ የሚባል ነገር ነው ውስጥ ያለው ሲልም ያን ካልሰራው በቀን አንድን ነፍስ እንኳን ማዳን ካልቻልኩኝ ማታ ገብቼ እግዚአብሔር በፊትህ በድዬና ኃጢአትን አድርጌ ከሆነ ብዬ እንደ ኃጢአት ነገር ቆጥሬ በእግዚአብሔር ፊት ሁላ የማለቅስበት ጊዜ አለ። ይህም ከኔ አይደለም። ይህም ከእግዚአብሔር መንፈስ ራሱ በውስጤ ካስቀመጠው መሻት ደግሞም በእኔ ሊያደርግ ካስበው ነገር ተነስቶ ነው። በውስጤ ብርታት እንዲሆነ ወደ እሱ እንዲያቀርበኝ እንድንበረከክ ያደርገኛል እግዚአብሔርና ሰብስቤ ስባል የስሙ ትርጉም እንግዲህ ያው መሰብሰብ ነው። መሰብሰብ አይለይም። እንደውም ሲሰበስብ መሰብሰብ ማለት መምረጥ መልቀም ማለት አይደለም፣ መሰብሰብ ነው። ከቋንቋ አይል፣ ከብሔር አይል፣ ከነገድ አይል፣ ከቀለም አይል፣ ከሆነ ነገር አይልም። ምንም አይነት ታሪካዊ ሌላ እንትን የለውም። መሰብሰብ ነው ያየውን ማለት ነው። So ይሄን መሰብሰብ ማለት ለወንጌል ነው።
ከወንጌል angle የመስክር ሰዎች ከማምጣት angle ነው ይህ ስም የተሰጠ ማለት ነው።
ከወንጌል angle አዎ፣ እንደው ለማጋነን ካልሆነ በስተቀር እኔ ውስጥ አንድ እምነት አለ። እኛ ፍጥረቱና እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ እንድንሰራ በክርስቶስ ኢየሱስ ተፈጠረን። ስለዚህ ምንድን ነው እግዚአብሔር በእኔ ሊሰራ ያለው ነገር ብዬ ሳስብ በቃ ወንጌል ነው። So አሁን እግዚአብሔር ነው በእኔ እየሰራ ያለው ማለት ነው። በእኔ እየሰራ ያለው እግዚአብሔር ከሆነ፣ በእኔ እየተናገረ ያለውም እግዚአብሔር ከሆነ፣ እግዚአብሔር ተናግሮ ፍጥረት ላይሰማው ስለማይችል፣ እግዚአብሔር ብሎ ማንም ጆሮውን ወደዛ ሊያዞር ስለማይችል፣ ድንጋዮች እንኳን ፍጥረት እንኳን እግዚአብሔር ተናግሮ የማይሰማው ፍጥረት የለም። ስለሆነ በእኔ ውስጥም የሚናገረው እግዚአብሔር ነው። ዛሬ ወንጌል የመሰከርኩለት ሰው እላለሁ፣ አንተ ከሆንክ በእኔ የምሰራ እግዚአብሔር አምናለሁ እንደሚሰራ፣ ይህ ሰው ለሞት እንዳይሰጥ እኔ ለታመኑ እጆች አሳልፌ ሰጠው ብዬ ሰጥቼ እንኳን ብሄድ የዛሬ 15 ቀን አንድ ወር ብዙ አይቆይም። በሚገርም ሁኔታ ወይ ደውሎ ወይ ሌላ church ላይ ሄዶ ተቀብሎ ሳገኘው ይመሰክርልኛል። ሌላው ሰብስቤ ልባል ያበቃኝ ነገር ተናግሬው ወንጌልን የማይቀበል የማያምን ሰው የለም። ወዲያው ተናግሬው መንገድ ላይ ነው እጃቸውን አንስተው ጌታ እንዲቀበሉ። ምክንያቱም በአደባባይ ራቁቱን ሲሰቀል ነው። እኔ ጌታ ሆኜ ራቁቴን አይገባም፣ ቢያንስ የሆነች መጋረጃ አድርጉልኝ እንኳን አላለም። ክብሩ እንደ መቀማት አይነት ነገር ሳይቆጥር ራሱን ባዶ አድርጎ በሰው ምሳሌ ሆኖ እስከ መስቀል ሞት ድረስ ሲታዘዝ ከክብሩ የጎደለ ያክል ሳይሰማው Christ ያን ካደረገልኝ እኔ ደግሞ የእሱ ምስክር ከሆንኩኝ የማፍርበት ነገር የለኝም፣ እናንተ ማፈር አይገባችሁም ብዬ ነግሬ አደባባይ ጌታን ተቀብለው church መጥቶ ደግሞ ገቢ ይሆናሉ። ለዚህ ነው ሰብስቤ የተባልኩት ማለት ነው።
Wow፣ ጌታ ይባረክ።
አሜን።
መልካም ቆይታ ነው ያሳለፍነው ወንድሜ አስኔ። እኔም በጣም ደስ ብሎኛል። እስካሁን በተናገርካቸው ነገሮች በጣም እየተደመምኩ ነበረ ሰማ የነበረው። ተመልካቾቻችን እንግዲህ አስናቀ ቱፋ የከፍያለው ቱፋ ወንድም ነው። በቅርብ ቀን ሁለቱን ደግሞ በጋራ ይዤ እቀርባለሁኝ። ከሁለቱም የምትማሩት ለጋራ ለሁለቱ ብቻ የማቀርበው ጥያቄዎች ብዙ ጥያቄዎች አሉኝ። ስለዚህ በሚቀጥለው ፕሮግራም ሁለቱም በጋራ አቀርባቸዋለሁ። ተጨማሪ አንድ ነገር ልበል። በዚህ social media በዚህ ዩቲዩብ በቀጣይ ሊሰራ የታሰበ ነገሮች አሉ። ይሄ ምንድነው? እሱ የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ ከዘፍጥረት አንስተን እስከ ራእይ ዳሰሳዊ ጥናት እናደርጋለን። መጽሐፍ ቅዱስ በተለያየ መንገድ ይጠናል። አንደኛው የሚጠናበት መንገድ ዳሰሳ ነው። ዘፍጥረት እንዴት ተጻፈ? ለምን ተጻፈ? መች ተጻፈ? ማን ጻፈው? የመጽሐፉ ዋናው መልእክት ወይም ደግሞ ቁልፍ ቃል፣ ቁልፍ ጥቅስ እንደዚህ የሚባሉ ነገሮችን በትንታኔ ልክ ማቴዎስንም ሉቃስንም ጭምር ማለት ነውና የሚዳሰሱበት ፕሮግራሞች በዚህ ተዘጋጅቷል። ስለዚህ ይህንን ትምህርት መማር የምትፈልጉ በርቀት ያላችሁ፣ በቅርበት ያላችሁ ይህን ትምህርት በምንጀምርበት ሰዓት ወይም ደግሞ ይህንን ዳሰሳዊ ጥናት በምናቀርብ ሰዓት ደብተሮቻችሁን ወይም ማስታወሻዎቻችሁን፣ እስክሪፕቶቻችሁን ይዛችሁ እንድትከታተሉን በዚሁ አጋጣሚ ጥሪ ማድረግ እፈልጋለሁ። ዛሬ ከወንድሜ ከአስናቀ ጋር ስለነበረን ቆይታ አስኔ በጣም አመሰግናለሁ። Thank you።
አመሰግናለሁ።
በቀጣይ ፕሮግራም እስክንገናኝ እግዚአብሔር አምላክ ሀገራችንን ዓለማችንን ይጠብቅ። ብሩካን ናችሁ። ሻሎም።